የምታዩት ጥርጊያ መንገድ ከአንኮበር ወደ አርጎባ የሚወስደው መንገድ ነው። ይሄ መንገድ አሁን በመሰራት ላይ ነው የሚገኘው። ነገር ግን አንኮበርን በመጓዝ ላይ ያለን የሚመጣ ጉም አለ። ይህ ጉም አንድ መኪና ከአንድ መኪና አይተያይም። መብራት እያበራ ነው የሚሄደው። እኔ ግርም ብሎኝ ነው ወርጄ እያየሁኝ ያለሁት። ግን የዚህ ነዋሪዎች አግኝቻለሁ። ጤና ይስጥልኝ።
እሺ ሰላም።
እንዴት ነህ? እዚህ አካባቢ ነዋሪ ነህ?
አዎ እዚህ አካባቢ ነው።
እንዴት ነው ይሄ ጉም አይበርድም? ለምዳችሁታል?
ያው አንዳንድ ጊዜ ወቅት አለው ይበርዳል እና እኛን እንኳን ብዙም አይበርደንም። ማታ ላይ ቅዝቃዜ ያለው ጠዋት
እየለቀቀ ይሄዳል፣ ተመልሶ ይመጣል።
አዎ ይመለሳል። አሁን ጠዋት ምንም የለም ነበረ፣ ፀሐይ ነበረች እንዲያውም እና አሁን ደግሞ መጥቶ ይደፋፍነዋል። በቃ ትንሽ ቆየት ብሎ ቢሆን እንደውም ለጉምሽት ምናምን ይጨምራል።
አዎ። እና አንድ ሰው ከአንድ ሰው አይተያይም።
አይተያይም። አዎ
እኔ ደስ ብሎኝ እያየሁት ነው ያለሁት አሁን።
አዎ
እንግዲህ አድነው የቻለውን ያህል ያሳያቸዋል። እኔ ገርሞኛል፣ እኔ በርዶኛል። አንተ ይኸው እንደዚህ ዝንጥ ብለህ በሸሚዝ ነው ያለኸው፣ አይበርድም እያልከኝ ነው።
አይበርድም። አዎ
እንዴ በጣም ነው የሚቀዘቅዘው። እኔ እጄ ሁሉ ቅዝቅዝ ብሏል።
አይ እንደዚህ ቁጭ ካልሽ ምናምን እንቅስቃሴ ካላደረግሽ ይበርድሻል። ግን ያው እኛ እንቅስቃሴ ላይ ስራ ላይ ስለሆነ አይበርደንም። ለዛ ነው ልዩነቱ። ከዛ ውጪ እንጂ ቀዝቃዛ ነው አየሩ።
ይሄ መንገዱ አሁን እየተሰራ ነው። ደስ አላችሁ?
አዎ እየተሰራ ነው። እንግዲህ እኛም ተስፋ እየጠበቅን ነው አልቆ ይሄ መጨረሻውን ለማየት።
በኢትዮጵያ ቴሌቪዥን ውሎ አዳር የተሰኘ ፕሮግራም ለማዘጋጀት ወደ አርጎባ እየተጓዝኩኝ ነው። እንግዲህ በርቱ፣ አይዟችሁ፣ መንገዱ እየተሰራ ነው። ወይኔ ጉሙ መጥቶ እየሸፈነኝ ነው። አድነው እንዴት እንደሚያሳያችሁ ተመልካቾች አላቅም።
ገና ይደፋፍነዋል በደንብ እንደዚህ ይደፋፍናል። ጭራሽ ከዚህም የበለጠ ይደፋፍናል።
ቻው፣ በጣም አመሰግናለሁ። መልካም የስራ ጊዜ።
እሺ ለሁላችንም።
አሜን አሜን። በጣም የሚገርም ጉም ነው እያየሁኝ ያለሁት። እታያለሁ።
አትታይም። ነይ እሺ፣ ቀስ ብለሽ።
የውሎ አዳር ፕሮግራማችንን ስፖንሰር ያደረገልን ብርሃን ባንክ ነው። እናመሰግናለን። ውሎ አዳር። እንግዲህ አንዳንድ ቦታ ከብቶች ይቆጣሉ፣ ሲጠጓቸው ካለመዱ ይቆጣሉ። እነዚህ ግን ተጠግቻቸዋለሁ፣ ዝም ብላለች። ጉዴ ፈጣሪ! የሚገርሙ ናቸው፣ የዋሆች ናቸው። ደስ ሲሉ። እኔ ነኝ የፈራሁት እንጂ እነሱ ምንም አላሉኝም። ወይ ጉዴ ተነሳችብኝ እቺ። ነይ አሸሸች እሷ ስታየኝ።
ወይ እንዳትወድቂ ወደ እናቷ ለመገናኘት ከሄደችና
ብዙ ስትል እኔ ቆንጆ ወይኔ እሷ ጥቁር እሷ ቀይ
ያለ ስራ ነው።
እንግዲህ ተመልካቾቻችን አንድ የአርጎባ ሴት የምትዋባባቸውን ጌጣጌጦች ስታገባ የሚሰጣት ነውና ባሏ በሕይወት እስካለ ድረስ እነዚህ ጌጣጌጦቿን አታወልቅም። ይሄን የተነገረኝ ትክክል ነኝ አይደል?
ትክክል። ባሏ ብቻ ሲሞቱ ማውለቅ ነው። አባቷም እናቷም እህቷም ቢሞቱ ማውለቅ ነው።
አሁን እኔ እንደዚህ እስሯ ቁጭ ብዬ አምኛት ላልብ ነው።
ምንም አታደርግ።
ቆንጆ አልበሽ ታውቀሽበታል።
አይ እኔ ሌላ ቦታ የትም አያሳልቡኝም፣ ከብቶቹ ይራገጣሉ።
ይቺ በጣም ቆንጆ ላም ነች። ባህሪዋ ጥሩ ነው።
እንግዲህ የሚገርም ነው። እዚህ ያየኋቸው ከብቶች ምንም ዝም ብላኛለች።
በጣም በጣም ምንም ነገር የለም። በቃ መፈራገጥ የለም፣ መማታት የለም።
እችኛዋ ወተት ናት ያላት።
አይ ምን መሰለሽ ጎበዝ፣ በቃ እንደሱ ላይ ጫፉና የምትይዥው
መጣ እስቲ እንግዲህ አያችሁ አይደል ልዩነታችንን የኔና የሷ።
አንቺ ማጭመቅ ነው።
እንግዲህ ተመልካቾቻችን የአሳሳቡ ራሱ ልዩነት ስላለው የኔና የማየን አያችሁ አይደለ? እማዬ ጎበዝ ናት፣ ቶሎ ቶሎ ነው የምታልበው። ለኔ ደግሞ እንደውም ላሟ የዋህ ሆናልኛለች። አሁን ይሄ ጡት ለኔ ወተት የለውም። እማዬ ስትመጣ ግን ወተቱን ታመጣዋለች። እንግዲህ ተመልካቾቼ እማማ እያገዘችኝ ይሄን ያህል ለማለብ ሞክሬያለሁ። ግን ከሁሉም ከሁሉም በላይ ደስ ያለኝ እዚህ ያየኋቸው ከብቶች አትራገጥም፣ ሰው አትነካም። ደስ ብሎኛል። ነይ እማዬ ሌላውን ቀጥይ አንቺ፣ እኔ ይብቃኝ።
አይ በቃ
እሺ በቃ ጨረስን አይደል?
በይ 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 ልጇ ፍቺ።
ወይኔ ብትመጣብኝስ ልፍታት?
እሺ አይዞሽ አይዞሽ አይዞሽ። አዎ ረስተናል። ማሰሪያዋን ሳብ አድርጊ። ያኛው እሷ የእናቷ ነው።
ወይ ጉዴ፣ ወይ ጉዴ፣
አይዞሽ እንዳትወድቂ ከልጇ አብረሽ።
ወይኔ ጉዴ፣ ኃይለኛ ናት።
አይዞሽ አይዞሽ ለመጥባት ጎበዝ።
ለቀኳት። ወተቱን ይዘንባታል። ለማለብ ቸኮለች፣ ለመጠጣት ግን በጣም ከምንም ከምንም በላይ ገርሞኛል።
አዎ ለመጠጣት ቸኩላ ነው።
ቆንጆ ከብቶች ናቸው።
አዎ
እስቲ ያለብን ወተታችን ይኸው እኔ ነኝ እንደዚህ እንትን የከተትኩበት ጸጉር የከተትኩበት።
አዎ አዎ አዎ
የት ነው የምንወስዳት?
እቤት ውስጥ ነው የምንገ
በቃ እቺ ትበቃሻለች ወይስ ጥጃዋ ትንሽ ስለሆነች እንድትጠጣ ነው?
አይ እንድትጠጣ ነው። ጥጇ ትንሽ ስለሆነች እንድትጠጣ ነው።
አሃ
አሁን አናልብባትም፣ እንዳትከሳ አናልብባትም ህፃን ስለሆነች።
አሃ አሃ። ወይ
እናቴ ነይ እስኪ ወተቱን የምንጠጣ ቡና የምንጠጣ ቁርስን በልታ ነይ በይ ነይ ጀበናውን ያዥና ነይ።
እሺ፣ ጀበና የተጣደውን ጀበና እኮ ይዤልሽ ልመጣ ነው።
እሺ በይ ያዥና ነይ።
የት ጋ ነው ማረጋት? እንግዲህ የጠዋቱን ቡና ማየናት ያፈላች። አሃ እንብላ። እሺ እኔ እዚች ጋር እቀመጣለሁ። ችግር የለም።
ኧረ ተይ እዚህ።
አይ ችግር የለም።
እሺ
ከብትሽ ግን በጣም የዋህ ናት። ላሞቹ በቃ ምንም አትረብሽም፣ ምን አትልም።
በጣም በጣም አዎ አትረብሽም። ምንም አይሉም አይሉም።
ሌላ ቦታ እኮ እያሉ ያባርሩኛል በቀንዳቸው።
ኧረ ጭራሽ ይቻል
እቺ ሳሻትም ስጠጋትም ዝም።
ምንም መፈራገጥም መምታትም ነገር አለ ብላ አትልም ጭራሽ።
እኔ አልቻልኩም ማለቡን እንጂ አዎ ዝም ብላለች።
አዎ በይ ያለብነውን ወተት እንጠጣ። በይ አስፊያለሁ በይ።
ይሄ እንደዚህ ጥሬውን ወተት
አዎ ጥሬው ነው የሚጠጣው። ሳር ነው የሚበሉት። ምንም የሚበሉት ነገር የለ ሌላ።
እና እንደዚህ ሳይፈላ ዝም ብዬ ግጥም።
አዎ ግጥም አድርገሽ መብላት። በይ
እሺ
በይ እናቴ ጠዋት እንደዚህ አድርገን ነው እንትን የምንለውና በቃ እኔ በይ እኔ ስለማልጠጣ አንቺ ጠጪልኝ።
ወተት አትጠጪም?
አልጠጣም።
በይ፣ ኧረ ዝም በይ ነጠጭ፣ ግድ የለሽ ችግር የለም። እስቲ ሌላ እንግዳ አለ ብዬ።
ግን ራሱ ሙቅ ነው።
አዎ ገና መታለቡ አይደል ትኩስ ምንም አያደርግም።
አዎ
ሌላ ሰው አለ ብዬ ነበር ይሄን ያመጣሁት። ሌላ ሰው የለም፣ አንቺ ብቻ ነሽ እንግዳ። በይ።
ግን ይጣፍጣል። አልፈላም ምን አላለም። ወይኔ ልብሴ ላይ ሁላ ፈሰስኩት።
አይ እናጥበዋለን፣ አትቸገሪ። ውሏችን ለስራ አይደለ?
አዎ በጣም ይጣፍጣል። በጣም አመሰግናለሁ።
እሺ እሺ እናቴ።
ያለብኳትን ራሴ ጠጥቼ ጨረስኳት።
ወዶ ነው እንዴ? በይ እየበላሽ እየበላሽ በይ በቃ።
ይጣፍጣል።
እኔም እኮ እየበላሁ።
እኔ በቃ በላው፣ ብዙ በላው። አንቺ በጣም ብዙ ስላቀረብሽ ነው ማይ።
አይ።
ይሄ ሁሉ አንድ ሰው በልቶ ይጨርሳል እንዴ?
አይ።
እና በቃሽ አይደል እማይ?
በቃ በቃኝ እናቴ። ባያስቀምጪና ነይ ኩሽና።
እሺ እሺ፣
ነይ ቡናውን እንጠጣ። ጠፋሽ።
ቀዳሽው አይደለ?
አዎ ቀድቻለሁ። ማማሰያ ነው ያላመጣሁም።
አሁን እኮ ማንኪያ ላምጣ።
አዎ ማንኪያ እስኪ እዚያ ጋር።
እሺ፣
አስካለ ማንኪያው ጠፋ እንዴ? አጣሽው?
እየፈለኩ ነው ግን አላገኘሁትም።
አይ ነይ በቃ በሆነ ነገር አማስለን እንጠጣለን። ካጣሽ ነይ። ነበር።
አጣሁት እማይ፣ ብፈልገው የት እንዳረግሽው እንግዲህ ራስሽ ነሽ መፈለግ ያለብሽ።
አይ ማድ ቤት ብሄድ ነው፣ ማድ ቤት ብሄድ ነው።
እንግዲህ እኔ አጣሁትና መጣሁ።
እኔ ጠዋት ተነስቼ ቡና ነው ብቻ የምፈልገው።
ከዛ ወደ ሌላ ስራ ትሄጃለሽ።
ሌላ ሰው ወደዛ ወደ ሌላ ሰው።
አዎ ብዙ ሰው ጠዋት ቡና ያነቃኛል ይላል፣ ቡና ይፈልጋል።
አዎ አዎ፣ በጣም የሚያነቃቃኝ ቡና ስለሆነ በጠዋት ተነስቼ ከልጆቼ ትምህርት ቤት ተመስደዴ በፊት ነው የምጠጣው። ቢገርም።
እሳቶቹ አይጠፉም። በፈለክ ሰዓት ወዲያው ስራ መስራት ይቻላልና ደስ ደስ የሚል ነገር ነው ማየው።
አይ ምን መሰለሽ እኔ አይ የባላገር እሳት አይጠፋም።
እሳት አምጡ ፍም አምጡ የለም፣ አይጠፉም በየቦታው ላይ።
ምንም ጊዜ እንግዳ በመጣ ቁጥር ወጥ ሰርተን፣ እንግዳ በመጣ ቁጥር ቡና አፍልተን
እዚህ ደግሞ ሙቀት ስላለ እንደዚህ የዋለ ምግብ ምናምን አትበሉም። ደስ የሚለው ይሄ ነው።
አንበላም። ትኩስ ትኩስ ነው የምንበላው የምንሰራው።
ትኩስ ትኩስ ነው የሚበላ። አንደኛ ለጤንነትም ጥሩ እኮ ነው።
በጣም በጣም።
ይኸውልሽ ወድቄ እያነከስኩ ነው አሁን።
እናቴ ላሳፍሽ ማሸት ያስፈልግሻል።
ይኸውልሽ እንዳበጠ ነው።
ውይ እናቴ ይኸውና፣ አይ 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 በጣም ነው የተመታሽው።
ይኸውልሽ አየሽው አይደል?
እንዴት ይሻላል ታዲያ?
ምን ላድርግ እንግዲህ
አስ እያልሽ ሂጂ እንግዲህ እንዳትወድቂ እንዳይባል።
ይኸው አብጧል እኮ።
እሺ አሁን ተያይዘን ወደ ስራችን መሄድ አለብን እና
ይኸውልሽ እንዲህ እያነከስኩ ነው የሚሄደው። ይኸውልሽ
እንዳትወድቂ ብቻ። እዚህ ኩሽና ቁጭ አድርጌሽ የምውለው ዛሬ ስራ አለ። ስራ እንስራውን የወተት እቃውን መገልበጫውን አጥበሽ ማጠን ነው።
እሺ
ምጥንጉሪ ይባላል።
ጉሬ የምን ቅጠል ነው?
ጫካ ነው የምናመጣው። እዚያ እንጨቱ ከድንጋዩ ላይ አድርገው እንደሱ በቃ እሱን በቃ ማጥራት ነው። የለውም ችግር የለውም። ደጅ አይደለም እንደሱ።
አውቀሽበታል አንቺ እንጃ ሳትለምጂ አትቀሪ። አገርሽ ትሰሪያለሽ።
ሳይሰራ ከየት ይበላል? እዚህ ላይ ነው የምደፋው።
አዎ ይችኛዋን እዚህ ላይ ድፊያት። አንተ
እሺ፣ እችን ክዳኗ ናት።
አዎ አይ መድፊያዋ ነች።
እላዩ ላይ እዚህ ላይ አይደፋም ነበር።
አዎ አይደፋም፣ ይቃጠላል። እንደሱ ይቃጠላል።
ወይ ጉዴ! ግን ዛሬ ተሰብሮ
አይ አይዞሽ
ይሄን ስራውን ነው እንደዚህ መደፋው እሱ ላይ።
ይህችን ብትደፊያት መጀመሪያ።
እችን ልጠናት።
አዎ አዎ
ወይራ አይደለም የሚታጠነው፣ ወይራ አለ። እንደገና ልዩ የራሳቸው የወተት ዕቃ የሚያጥኑበት እንጨት አለ። ምንድን ነበር ስሙን ያልሽኝ? እማይ ምን አርቋ።
አርቋ ይባላል። አርቋ። አዎ
እንግዲህ አርቋ የተባለ እንጨት ነው ከወይራ ጋራ አንድ ላይ ደባልቀው።
አደር ይባላል ደግሞ አንዳንዱ አደር ይሉታል።
በቃ ትቺ ነገር ትታጠን።
አዎ በይ ተነሺና እዚህ ላይ
ዋይ እዚህ
አዎ አዎ አለፋሁሽ፣ አስቸገርኩ።
አይ ችግር የለም ይዛታል።
ኧረ ግድ የለሽም ትለቂያታለሽ።
ዋ ግብ ብላ የተሰበረች ለታ
አትሰበር ጠበቅ ካለች ችግር የለም።
አንድ ሁለት
ምንም
ታይ እኔ ተሳቀቅኩኝ። ተይ
አይዞሽ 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 ጭሱ አይጭስብሽ ጋንቺ እዚያ ጋር አረፍ በይላት ይደክምሻል። በይ ያደርገው ኧረ ጭሱ አትሁኚ ይጭስብሽ።
ሊያት እንጂ በኋላ ብትወድቅስ?
አትወድቅም።
እንግዲህ ተመልካቾቻችን እዚህ አርጎባ ሁሉም ነው በመተባበር አንድ ላይ ቁጭ ብለው የሚሰሩት።
በይ እዚህ ላይ ጨምሪና እሺ
አሃ በቃ
ጨምሪ ትንሽ።
ምንድነው ግን ይሄ ቅመም ምንድነው አብሮ የተቀመመው?
ይሄ አንዱ ቅመም ጦስኝ ይባላል።
እሺ
አንዱ ጥቁር ቅመም ይባላል። ደግሞ በነጭ ሽንኩርት የታሸ ነው የተወቀጠ ነው። እሱ እሹ አብረሽ ሽት አድርግ እንደሱ እንደ በይ
ምንድነው ይሄ?
ይሄ መክተቻው ነው። ለረጅም ጊዜ በዚህ ውስጥ ተተከተተ አንድ ያርጎባ ሲል ይሄ የከብት አንጀት የከብት አንጀት ነው።
እኮ ይሄ ምንድነው ራሱ? እንደ ወረቀት ነው የሚንኮሻኮሸው
ይሄ ከከብት አንጀት ነው ታጥቦ ነው የከብት አንጀት።
እንዴ? እንደዚህ ደርቆ እንደዚህ ይሆናል።
አዎ በደንብ እናጥበዋለን። በደንብ በማጠቢያ እናጥብና ይሄ እንደዚህ የቀጠነው የከብት አንጀት ነው።
ምን ያህል ጊዜ ሲደርቅ እንደዚህ ይቀመጣል? እንትን ይላል እንዲህ ደርቆ ሲቀመጥ ሳይበላሽ
ምንም አይሆንም። ይሄ በደቂቃ ይደርቃል።
እንደዚህ።
አዎ
ወይኔ ጉዴ!
እንዳይቀደድብሽ በትንሽ በትንሿ እዚህ እናስገባና ለረጅም ጊዜ ይቀመጣል። እርጥብ ስጋ ምን ጊዜም በቃ ማግኘት እንችላለን።
አሃ ዋናው ትልቁ ይሄ ነው።
አዎ
የከብቱ አንጀት ነው የሚፈለገው።
ተገኘ ድረስ ስጋ አረድን ድረስ አንድ እንግዳ ድንገት ይመጣብን ይሄን ወጣ አድርገን ነው የምንሰራው።
ይሄ እንደዚህ ሆኖ ዝም ብሎ አይበላሽም።
ምንም አይሆን ምንም ነገር ምንም አይደለም።
ምንድን ነው ፍሪጅ ነው የሚቀመጠው?
እቅል ውስጥ በርበሬ እናደርግና አድርቀን ሲበቃን ጋደም አድርገን ቁጭ እናደርገዋለን።
እቅል ውስጥ። በጣም ነው የሚገርመው ተመልካቾቼ። እንግዲህ የተቆራረጠውን ስጋ ነው እየከተትንበት ያለ ነው። ግን ለእኔ በጣም አስቸግሮኛል። እሷ እየፈጠነች ታስገባለች። ልምዱም አለ።
በጉልበትማ ተሆነ ይቀደዳል ቶሎ ብሎ ብሎ።
እዚህ ጋር አየር ገብቷል። ይኸው እንዴት ይወጣል?
አዎ አየሩ በመሙላት ይወጣል።
አሃ
ስንሞላ ይወጣል አየሩ። አየር እንዳይገባ ነው።
እኔ ነኝ ያበላሸሁት። አየሽ፣ በአንቺ ጋር ያለው ትክክል ነው።
አይ አይ ያው እንግዲህ እያለመድኩሽ አይደለ እና ለዚያ ነው። ምንም ነገር አይሸትም። ለእርጥብ ስጋ የምንጠቀምበት ነው። እንግዳ ይመጣል። በእንግዳ በመጣ ሰዓት ዶሮ እንትን ስጋ ተሯሩጠን ባናርድ ይሄን ነው የምንጠቀመው።
ምን ያህል ጊዜ ነው የሚቆየው? ምንም በእርግጠኛነት ምንም ሳይሆን አንድ አመት።
ምንም አመት ቢቀመጥ ምንም አንድ አመት ቢቀመጥ ምንም አይሆንም።
እንግዲህ አንድ እናት እንደዚህ አርጋ ስጋውን አንጀት ውስጥ ከታ ካዘጋጀች በኋላ ምትፈልግ ከሆነ ትሰራለች፣ ማትፈልግ ከሆነ ግን እንደዚህ ባመቻት ሰዓት አዘጋጅታ የጨረሰችውን እዚህ ውስጥ እንደምታስገባ ነው እማማ እየነገረችኝ ያለችው። ይሄ ደስ ነው የሚለው አይደል? በባህል ጌጥ ተሰርቷል፣ ተሰፍቷል። ምንድን ነው የሚባለው ግን በአርጎባ ልዩ ስሙ?
ዱባ ይባላል። ያው ሰልጥጠን ቅል ነው፣ ዱባ ነው፣ የዱባ ቅል እንለዋለን።
የዱባ ቅል። አሃ ስሙ ነው ዱባ ቅል።
በዚህ አዎ
እና ስጋው እዚህ ውስጥ ነው የሚገባው።
ብንፈልግ ቋንጣ እናስቀምጥበታለን ለረጅም ጊዜ፣ ብንፈልግም ደግሞ ይሄንን ተላይ ተላይ እናስቀምጥበታለን በርበሬ እየነሰነስን።
በዚህ ውስጥ ተቀምጦ ደርቆ በየጊዜው እየከፈተች በርበሬም ሌላ ያላትንም ቅመማ ቅመም የበለጠ እንዲጣፍጥ ትነሰንሳለች ውስጡ። በዚህ ውስጥ ሳይሸት ደርቆ ይቀመጣል። አንድ አመትና ከዛ በላይ እንደሚቆይ ነው እየተነገረኝ ያለው። ስንቅ ይዞ ረጅም ቦታ የሚጓዝ አባወራም ካለ ባለቤቱ እንደዚህ አበጅታ ትሰጠዋለች። ከዚች አነስ ባለች ቅልም፣ ይሄም ያጠራቀሙበት ነው። ቀንሳ አነስ ባለ ቅልም አዘጋጅታ ትሰጠዋለች። ይዞ ይጓዛል። በተዟዟርኩበት ቦታ ማየው ሁሉ አስደናቂ ነገር ነው። የአርጎባ እናቶችን አድንቄ ወደ ስራዬ ሄዳለሁ። እውነት ረጅም እድሜ ይስጣችሁ።
እሺ፣ አመሰግናለሁ። እኔም
ደስ የሚለው ነገር ተመልካቾቼ ምንድን ነው? እሳት አያጠፉም። አዳፍነው ቁጭ ያደርጋሉ። በየቦታው ላይ ቶሎ በፈለጉ ሰዓት ነደድ ያደርጓታል። ወይ
አስካል እሷ ነገር አስቸገረችሽ አይደለ?
ትንሸራተት፣ ወይኔ አቃጥያት ነበር።
አይ ተይው ተይው፣ እኔ ሌላ ቀይርልሽ።
እቺ ትንሸራተታለች።
አዎ እሷ ለስራ አይመችሽም።
እሺ እሺ፣ ታመጭልኝ።
ሌላ ላምጣ። አዎ አመጣለሁ።
እሺ፣ ወይ ሌላ አምጣ። የት ጋር አለ?
ኧረ እኔ አመጣዋለሁ፣ እኔ አመጣለሁ። አሁን አንድ ጊዜ የሚንሸራተተው ኧረ ግድ የለሽም የሚንሸራተተውን ልቀይርልሽ።
ውይ ቁጭ ብዬ ልነሳ። እሺ እሺ።
ስራ ስትሰሪ አይመችሽም።
እንግዲህ ተመልካቾቼ አሁን እሳቱ በደንብ ተቀጣጥሎልኛል።
አስኮ ባይ እሷን ጣጂ፣ ድስትሽን ጣጂ። ባይ አስካለች በርበሬሽን ጨምሪ እናቴ።
ወይ እሺ፣ በዚህ አንድ ይበቃል።
አይ አይበቃም፣ ጨምሪ ጨምሪ፣ ሶስት አድርጊ።
ጨምር፣
አዎ አይበዛም።
አይበዛም። እሺ፣ እቺ ደግሞ ክድን አድርጌ ቦታዋ ልመልሳት። እማዬ እዚህ የምትፈልጋቸው እቃዎች በሙሉ እዚህ ማድ ቤቷ ውስጥ የምትሰራራቸውን እቃዎች እዚህ ጋር ደርድራለች። ስለዚህ ከዚች እዚች ነው የምንሰራው፣ ምንም ችግር የለም። እጄ ልታጠብና እሺ እንግዲህ ይሄ ቀደም ሲል የተከተፈውን ስጋ አጥበን እየጨመርን ነው።
አዎ
ስቅስቆሽ የተሰኘ ምግብ ነው እየሰራን ያለ ነው።
አዎ በቃ በይ
ረሳሁት።
ኧረ በይ ቁጭ በይ።
ሙቀት አለ ግን አካባቢያችሁ።
በጣም በጣም ነው የሚሞቀው።
አዎ
ኧረ አሁን ቀዝቃዛ ቀን ሆኖ ያጋጠመሽ።
ከዚህ በላይ ይሞቃል።
አዎ አርጊ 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 ትንሽ በቃ።
አሁን ይውረድ። አይ አዎ እሳቱ ስለጠፋ ትንሽ ጨሰብኝ። እንግዲህ መቼም ቁጭ ብዬ ደግሞ ሸክላ ድስት እንዳልሰብር። እቺ ነገር ቅዝቃዜ ናት። ይሄ ግል ነው እንደ ምንም እንዳይላት።
አይ አርጋት እዚች ጋር አርጋት ምንም አያደርጋት።
ዋ ዋ ዋ ዋ!
ተዚህ
አይ ጭሱን ነው
ጭሱን ታወጣ
እዚህ ጋር
ተው ችግር
እንግዲህ ሸክላ ድስት ደስ የሚለው ወርዶ አይቀዘቅዝም። ረጅም ሰዓት እንደዚህ ስለሚንተከተክ ደስ ነው የሚለው ሸክላ ድስት። እንደው እንዴት ነው አጨላለፊ?
እሺ ቶሎ ቶሎ ቶሎ።
በዚህ ጋር ልመጣ ነው። በነገራችን ላይ እቺ ሸክላ ነች፣ የክብር ማቅረቢያ ነች።
አሁን ሰዓት ዘመናዊ ነገሮች ገብተዋል። በሌላም ዕቃ እየተጠቀሙ ነው። ግን እነዚህን ሸክላዎችም አሁንም አስቀምጠዋቸው የክብር ማቅረቢያ መሆናቸውን ለሚመጣ እንግዳ ያስጎበኛሉ። እንደተነገረኝ ደግሞ እኔ ስቻለው ስም አላት፣ የማዕድ ጣባ ነው የምትሰኘው ብለዋል። እቺ የደረሰው ሰው አትቀሰቅስም፣ በትኩሱ ነው በልቶ የሚጨርሰውና ጀምሩ እስቲ። የቀረበው ምግብ በሃይማኖቱም በባህላቸው መሰረት ወንዶች ለብቻ፣ እናቶች ደግሞ ልጆቻቸውን ሰብስበው ለብቻ ነው የሚመገቡት። መልካም የምግብ ጊዜ ቀጥሉ። እንዴት ነህ?
አልሐምዱሊላህ።
ደህና ነህ?
ደህና ነሽ?
እየሄድክ ነው?
ወደ ገበያ።
ወደ እንደዚህ ግመሎቹን አንድ ላይ ነው ይዘህ የምትሄደው?
አዎ።
እኔም ልጎትታት ትሄዳለች።
ሞክሪያ ሞክሪያ።
አትመጣም፣ አትነክሰኝም። ይኸው እያየችኝ እኮ ነው አፍጣ።
አትሞክሪሽ።
አትነክ ዝም ብዬ ልሄድ ይከተል።
ሂጂ በቃ።
አንተ እንዳትሄዳ ካጠገቤ።
አለሁ አለሁ።
እሺ።
ይሄ ሳቢ ይሄን ብቻ አልነካሽም፣ አልነካሽም፣ አልነካሽም።
ወይኔ እማዬ። የአርጎባ ወንዶች ወደ ገበያ ሲሄዱ እንደዚህ ግመሎቹን እየጎተቱ ነው የሚሄዱት። ገመዱ በሄደ ቁጥር አብረው ይሄዳሉ። እንግዲህ ለኔ ሰጥቶኛል። ብዙ የአርጎባ ነዋሪ ግመሎች አለው። ወደ ገበያ ሲሄዱ ግመሎቹን እንዲህ አከታትሎ ነው ይዟቸው የሚሄዱት። ገበያ ላይ ደርሰው ደግሞ ጭነው ይመለሳሉ። እንግዲህ ግመሎቹም የዋሆች ናቸው። ይዣቸው እየሄድኩኝ ነው፣ ተከትለውኛል። እጅግ በጣም ነው ደስ የሚሉት። ይኸው እንግዲህ ቁጥራቸውን ሰው አይተናኮሉ፣ ዝም ብለው ሰው አክብረው አብረው ነው የሚጓዙት። የሚገርም ነገር ነው ያየሁት። ትደርስብኛለች ብዬ እየፈራኋት ነበረ። ምንም አትናካም። የውሎ አዳር ፕሮግራማችንን ስፖንሰር ያደረገልን ብርሃን ባንክ ነው። እናመሰግናለን። ውሎ አዳር።